ሰላምና ጤና ይስጣችሁ የእግዚአብሔር ቤተሰቦች። እኔ ወዳጃችሁ Prophet ተስፋዬ አማኑኤል ነኝ። አጋጣሚ ፕሮግራም ከአገልግሎት ወጥቼ በመንገድ ወደ ቤቴ እየሄድኩ አንድ በጣም ወደው የእግዚአብሔርን ሰው፣ ሁሉ ጊዜ የምናፍቀውን የእግዚአብሔርን ሰው መንገድ ላይ አገኘው እና አጋጣሚ ወንጌል ስመሰክር ብዙ ሚዲያዎች ላይ ታገኘዋላችሁ፣ ብዙ በቲክቶክ page ላይ ታገኛላችሁ። መንገድ ላይ ቦሌ አካባቢ ዛሬ 4-5 ዓመታቶች ገደባዎች ጀምሮ በዛው ቦሌ አካባቢ የሚኖር ሰው ነው፣ አውቋለሁ። እሱ እኔን ላያውቀኝ ይችላል። በሬዲዮን መዝሙር ከፍቶ እዛው ቦታ ለጎሮሮ እንግዲህ እግር ያው አካል ጉዳተኛም ስለሆነ ለምኖ በልቶ በዛውም በዛውም አልተገደበምና አሁን ከዛ አልፎ ያ ህይወት ይበቃል ብሎ እግዚአብሔር አምላክ አሁን የልመና ዘመን አበቃ ብሎ ወንጌልን ለመስበክ ወጥቷል። እኔ የተቀበልኩት ጌታ ለምኜ ከምበላው ይልቅ ሊያበላኝ ይችላል ብሎ እግዚአብሔርን በማመን በእግዚአብሔር እጅ ውስጥ ያለው ታላቅ ሰው ነውና ቦሌ ብራስ አካባቢ ሁል ጊዜ ታገኛላችሁና ስሚን ማን ልበል?
ማርቆስ ይባላል።
ስሙ ማርቆስ ይባላል። ወንጌል ሰባኪ፣ በጣም ለጌታ የሚሞት፣ ያው ሮጦ ሮጦ አገልግሎ መጥቶ አጋጣሚ ያው እዚህ እየበላ ነውና አጋጣሚ ስላገኘው ደስ ስላለኝ እኔም እስቲ ጌታ ኢየሱስ በእውነት ዘመንህን ይባርክና በጣም እባካችሁ ይህን ሰው ቦሌ ድልድይ አካባቢ ላይ ማርቆስ ይባላል ስሙ። አጋጣሚ ስልክ የለውም። ስልክ ቢኖረው በቲክቶክ ላይ በፌስቡክ ላይ የተለያየ ነገር ሊያደርግ ይችላል። እኔ እንዳላረግ ደግሞ ትንሽ ያው ውስጡን እውነቱ ብናገር አቅሜ ቢችል ለሱ ስልክ ገዝቼ የሚያስፈልገው ነገር ባረግ ደስተኛ ነኝ። ነገር ግን ማድረግ የሚችለውና የአቅሜ የሚችለው የሚያክል ለእናንተ የማስተላለፈው መልእክት ቢኖር እባካችሁ በሚዲያ ላይ የምትከታተሉ ሰዎች ድጋሚ ይህን ሰው በአካል የሚፈልግ ሰው ካለ በ bio ላይ ያለው ስልክ ላይ ደውሎ ካገኘኝ ከዚህ ሰው ጋር ድጋሚ አገናኛቸዋለሁ። እና ዛሬ ማብራት ኃይል ወደ ማብራት ኃይል መሄጃ ላይ ከመገናኛ መገንጠያው ላይ ነው ያገኘሁት። በጣም ላገኘው እፈልግ ነበረ። ነገር ግን እግዚአብሔር ከረዳኝ ካለኝ ልብሶቼ መካከል እሰጠዋለሁ። ወንጌል የሚሰብከው ሰው ዘና ብሎ እንዲሰብክ ያውላችሁ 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 ወንጌል ይዞ ይሄን እየመሰከረ ነው የሚንቀሳቀሰውና በዝናብ እየዞረ፣ እናንተ ግን እግር አላችሁ፣ እጅ አላችሁ፣ ሙሉ ማንነት አላችሁ። ጌታ ኢየሱስን ከልባችሁ እየመሰከራችሁ አይደላችሁ። ይሄን ስታዩ ቅናት እንዲገባባችሁ ነው። ለዚህ ሰው ምናምን ብላችሁ ከንፈር እንድትመጡ ሳይሆን ወንጌል በስልጣንና በኃይል ለዓለም ሁሉ እንድታዳርሱ። ገንዘብ አላችሁ፣ እግር አላችሁ፣ እውቀት አላችሁ፣ አቅም አላችሁ። ወንጌል በእናንተ ላይ በእሳት በኃይል እንዲንቀሳቀስ ፈልጋለሁ እና በዚህ ሚዲያ ላይ ለሚከታተሉ ሰዎች ምን መልእክት አለ? አንተ ምን ማስተላለፍ ትፈልጋለህ? እግዚአብሔር ሰው።
እኔ ከዚህ በፊት እኛ በጌታ ቤት ነው ያደግኩልኝ። አያታችን ናት።
አያቴ።
አዎ። እሳቸው ናቸው ያሳደጉልን። እና ግን ካደግ በኋላ አመፀኛ ሆኖ ቸርቹን ትቼ።
Okay፣ ካደግክ በኋላ።
አዎ። እና እሳቸው ወደ እግዚአብሔር ጋር አረፉበት።
ወደ ጌታ ሄዱ።
አዎ። ከዛም በኋላ ፈራው። ፈራውና ወደ ጌታ ጋር መጣው።
ወደ ጌታ መጣ።
አዎ፣ ወደ ጌታ ጋር እያለ እና የቀን ስራ ጀመርኩ።
የቀን ስራ።
አዎ፣ ወደ church ም ተመልሼ ማለት ነው። እሳቸው ሲያልፉ ማለት ነው። ከዛ እዛ መካከል ላይ እያለ የቀን ስራ እየሰራ እና ወገቤ ተመታ፣ ሲሚንቶ።
ይሄ ከኋላ የመጣ ጉዳት መጀመሪያ አልነበረም።
አዎ፣ ሁለት ሲሚንቶ ተሸክሜ ሲወጣ እንደዛ ያለ ደረጃ ላይ ወደኩና ስኮርት ሆነልኝ። በዛ ላይ ተስፋ አልቆረጥኩም። ጌታን አመልካለሁ፣ ወዳለሁ፣ ጸልያለሁ፣ አለቅሳለሁ።
ታዲያ እዚህ መከራ ፈርቶ እግዚአብሔርን ቤት ጥሎ የሚሄዱ ሰዎች አሉ እኮ።
ብዙ አሉ።
ለእነኚህ ሰዎች መልእክት አለ ታዲያ?
አዎ።
መከራ አይቶ ከእግዚአብሔር ቤት መሸሽ የለባቸው።
የለባቸውም። እንደዚህ ይሄ ነገር እያዩ
ጌታን ወደፊት እያገለገሉ መቀጠል አለባቸው።
ጌታን እየፈሩ፣ እኔ እንዴት እንደፈራ የዛን ሰዓት ወይኔ ሞትኩኝ ብዬ ፈራው፣ አለቀስኩ። በውስጤ ብርሃን መጣ። አትሞትም፣ በህይወት ትኖራለህ።
አሜን።
አሜን።
በህይወት ትኖራለህ፣ ዓለምን ታድናለህ።
የሞት ዜና ታውጆብህ እያለ ግን እግዚአብሔር አትሞትም በህይወት ትኖራለህ የሚል ብርሃን መጣ።
ብርሃን መጣ ሌሊት ማለት ነው፣ በህልሜ ላይ።
ክብር ለኢየሱስ ይሁን።
በህልሜ ሲመጣ ጊዜ እንደ ዮሴፍ ማለት ነው ትዝ ብዬ ሲአይ ለጊዜ ዮሴፍ በጉድጓድ ወንድሞች ወስዶ ጣሉ አይደለ? እና ለምን ትንቢቱ ነው። የኔ ወንድሞች እንገላለን አሉ። ወንድሞቼ ጠጮች ናቸው። እና ወንድሞቼ ከዛም በኋላ አንዱ ምን ሆነ? ወታደር ቤት ሄዳ፣ አንዱ ደግሞ አመፀኛ ሆኖ በቃ church ሲሄድ ሻንጃ ይዞ ቤተክርስቲያን church ላይ ሻንጃ ይዞ ሄዶ ማነው በር ላይ ያቆማል።
ያንተ ወንድም?
አዎ። እና አዎ፣ ሰውን እያስፈራራ፣ አታስፈራራ ተው ወንድሜ፣ ጌታ እኔ ለምንድን ነው ለዓላማ ነው።
Church እየገባ ሳንጃ ይዞ ይገባል።
ከዛም በኋላ አንተን ገላለሁ ምን ነበረ? እና ይሄ ሁሉ የትንቢት ነው፣ የዮሴፍ ትንቢት ነው። የተጠላ ነው፣ ቤተሰቦች የጠላ ነው። ዓለም አልጠላም። ዛሬ ዓለም ይወዳል፣ ግን ብዙ ቦታ በዱላ ይመታሉ፣ በድንጋይ ይመታሉ። ድንጋይ አንስቶ እዚህ ደረቴ ላይ ደግሞ አዎ።
በሰው ላይ? ወንጌል ስለሚሰብኩ።
አዎ፣ ወደ 20 ቀን ምናምን ይሆናል። እዚህ ጋር ጆሮ ደርቋል።
ይሄ የተመቱበት ድንጋይ።
አዎ።
አስቡ እንግዲህ።
ቀን አለ።
የሰውን ድፍረት አስቡ እንግዲህ።
ቀን አለ።
ወንጌል ስለሰበከ ነው። ይሄ የሁላችሁ ጆሮ አይታችሁ የሁላችሁ ጆሮ ተመልከቱ።
ቀን አለ።
ግን እዩ፣ እዚህ ውስጥ ኢየሱስ የደረሰውን በደል ለማውራት አሁን እንፈልገን አይደለም። ለጌታ ሰው ምን የሚያክል ዋጋ እየከፈለ ማገልገል እንዳለበት ሰው ማወቅ አለበት። ብዙ ሰዎች ዛሬ ዋጋ መክፈል አትወዱም። በወንጌል ምክንያት የሚደርሰውን challenge አትፈልጉም። ግን አገልግሎቱን ትወዳላችሁ። ግን ትንቢት መናገር ትወዳላችሁ። ግን መዘመር ትወዳላችሁ። ራብ አትወዱም። ችግር አትወዱም። መከራ አትወዱም። ያውላችሁ ይህ ሰው ይሄ መከራውም አላስቆመው። ያውላችሁ አይን ብጠፋ ያው ሰውነቱ ላይ ያለው አደጋም አላስቆመው። ያውላችሁ እኔ ብዙ ካወራው ትንሽ መቋጣጠርና መቋቋምም ስለማልችል በጣም ስለሚገርመኝ እግዚአብሔር ሰው እግዚአብሔር አምላክ አንተ ጋር ይሁን።
አሜን። አሜን።
እኔ በጣም
አንድ ነገር እኮ ጨምሬን አወራለሁ።
እሺ አውራ እስኪ።
እና ባለመኪኖች ናቸው እና እዚህ እንትና ለታች የምንድን ነው ታች እንትና የሚባለው?
እሺ፣ የት ጎሮ?
ጎሮ። ጎሮ የዛሬ ያለፈው አመት እዛ ድንጋይ ተደርጎ ነበረ። እኔ ደግሞ በቋንቋ ሲያወራ ጊዜ ከዛም በኋላ ትልቅ 2 ሊትር ሃይላንድ አለ። በዛ ሰምቶ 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 በመጨረሻ ላይ መታ።
መጣ።
አዎ፣ መታና ሲሄድ እና ወደ ቅሊንጦ መውረጃ ላይ ይሄ ሰውዬው መምታት የለም ሂድና ንስሐ ግባ አለ አንዱ።
አንዱ።
አዎ። እንዶ ገላለሁ ብሎ ነበረ። ከዛም በኋላ ከሱ ወደዚህ እየመጣው ደግሞ እየሰበኩ አንተ ሽጉጥ አወጣ። አንተ ለምንድን ነው የእግዚአብሔር ወንጌል ማን ነው ኢየሱስን ሁልጊዜ የሚሰብከው አለ።
ለምንድን ነው የምሰብከው ብሎ ሽጉጥ አወጣ።
አዎ። ከዛም በኋላ ሰይፍ የሚመዘው በሰይፍ ይጠፋል፣ በሰይፍ ይጠፋል። ለምን መሰላ? እውነት፣ መንገድ፣ ህይወት ክርስቶስ ብቻ ነው።
ህይወት ክርስቶስ ኢየሱስ። አሜን።
በእንጨት ላይ ብቻውን ለአንተ አንተ ሳትወለድ ዓለም ሳይፈጠር በፊት አንተን ያውቃል። ስሙ አማኑኤል ነው። አዳኝ እሱ ብቻ ነው። አማላጅ እሱ ብቻ ነው። የህይወት ቤዛ እሱ ነው። የህይወት አምላክ እሱ ነው። ይሄ አፈር ስጋ እሱ ደግሞ ለእኛ ራስ አዋርዶ ራስን ሰጥቶ ህይወትም እሱ ነው። ሸክላ ስጋም እሱ ነው። አዳም ስለበደለ ያ ዘመን ስለበደልኩልኝ ኢየሱስ የይቅር በል አምላክ ነው። ወጣ ገፋ ለባየ ኮማ ሁዋማ ወንጌል ኮ ኬኛ ወርቄ ኮ ወንጌል ለለኮት እና ለምን ለኢየሱስ ራስ ሰጣለሁ። ሽጉጥ ማላውጣ መልሶ አንተ ቶንቃኑ ብሎ ሄደ ጥሎ። ከዛስ ቦሌ ላይ በጥፊ እንደሱ ያለ ያዘና እዚህ ጋር ሲመታ ብዙ ሹፌሮች እየተከተሉ ሄዱ። ይሄ የእግዚአብሔር ሰው ነው ለምን ትመታለህ ብሎ ይዞ መጡ። ይቅር በላቸው እነሱ የሚያደርግ ነገር አያውቁምና ይቅር በላቸው። እግዚአብሔር ይቅር በላቸው።
ተባረክ። አንድ ጊዜ ሁለተኛ ዙር እስቲ ላክ።
Oh my God፣ ይበቃል። ጌታ ይባርካችሁ አገር።
በጣም ደስ ብሎኛል ዛሬ አንተን በማግኘት በጣም ደስ ብሎኛል።
ማሪን ጌታ ይባርክ።
ጌታ ኢየሱስ ይባርክ። ውሃውንም አይዞ፣ እኔ በቅርብ እጎበኛለሁ። ቅዳሜና ማክሰኞ ወደ ቦሌ ሜትሮሎጂ አካባቢ አገልግሎት ስላለኝ ስለምመጣ ቦሌ አገኘሃለሁ። እወዳለሁ። ደግሞ ተስፋዬ ይባላለሁ። Prophet ተስፋዬ አማኑኤል ይባላለሁ። አጋጣሚ በቲክቶክ፣ በፌስቡክ፣ በዩቲዩብም ሰዎች ካገኙ ያገኙኛል እና እመጣለሁ። ይችን እባክህ ለአንተ ሳሙና ልትገዛ ትችላለች፣ ዳቦ ልትገዛ ትችላለች።
እውነት ነው። ትንቢት ነው።
ስለዚህ አዎ።
ትንቢቱ ነው። ለሳሙና ነገ ልብስ አጥባለሁ ብዬ እየተጨናነቅ ነበርኩና ጌታ
አጋጣሚ ትራንስፖርት ጋር ጊዜ ላይ ስለሌለ ተባረክልኝ። እወድሃለሁ። እሺ እኔ አመሰግናለሁ።
ተባረክ። የእግዚአብሔር ፍቅር የልጁ ፍቅር ነው።
አሜን።
ደሙን ያፈሰሰው።
ተባረክልኝ። እወድሃለሁ። እጎበኛለሁ ሌላ ጊዜም። ተባረኩ። ሰላማችሁ ይብዛ። እወዳችኋለሁ በኢየሱስ ስም። ይህን ስታዩ የወንጌል ፍቅር ይግባባችሁ። ይህን ሰው ግን እባካችሁ ስታገኙ በምትችሉ አቅም እንድትረዱ በጌታ ፍቅር ጋብዛችኋለሁ። በሚያስቸግረው በሚያስፈልገው ነገር ሁሉ እንዲታግዙ ፈልጋለሁ። ደጋግ ኢትዮጵያውያን ደግሞ ቤት ያላችሁ አላችሁ፣ ወደ ቦሌ አካባቢ አይም ቤት ያላችሁ አንድ ክፍል ሰጥታችሁ በዚህ ተረጋግተ ቁጭ ብለህ ብላ ጠጣ በሉ፣ ወጥቶ እንዲመሰክር አድርጉ። እግዚአብሔር አምላክ ይባርካችሁ። ተባረኩልኝ። እንወዳችኋለን። ዘመናችሁ ይባረክ። ተባረኩ። ዘመን ይባረክ።
አሜን።
ተባረክ።
አሜን።
አንተን ስላገኘው ደስ ብሎኛል። ዛሬ በበረከት ውስጥ ገብቻለሁ። ተባርኬያለሁ። ጌታ ኢየሱስ ይባርክ።
አሜን። በደሙ ተሸፍነን በደሙ ተለውሰናል።
አሜን። አሜን።
እና አራቱ አቅጣጫ ያለ ወንጌላዎች፣ አራቱ አቅጣጫ ላይ ያለ ዘማራኖች፣ ነቢዮች ክትፎ ጉራጌ ይሰራል አይደለም?
ተባረክልኝ።
ይለውሳል አይደለም? እኛ ከላይ የመጣ ለእኛ ብቻውን በቀራንዮ ላይ የተንጠለጠለ ሞገስ በደሙ ለውሶናል።
አሜን።
በደሙ እንሄዳለን፣ በክብር እንሄዳለን።
አንድ ፎቶ እዚህ